ውስጤ ሳስገባ ሰውነቴና አእምሮዬን ያረጋጋልኛል። አየር ወደ ውጭ ሳስወጣ ምስጋናዬ ይበዛል። ወቅት አሁንና አሁን እንደሆነ አውቃለሁ። የአሁኑ moment enjoy አደርጋለሁ ብለን ነው የምንጀምረው። ሁላችንም አንዳንዴ ጥበብ ያንሰናል። የጥበብ ማነስ ደግሞ ሰዎችን ልንጎዳ እንችላለን። የምንወዳቸው ሰዎችም ሊሆኑ ይችላሉ። እና ጥበበኛ ለመሆን ጊዜ ይፈጃል። ከብዙ ልምዶች በኋላ ነው የሚመጣው። ብዙ ለመለማመድ ግን ብዙ ማጥፋት ያስፈልጋል ማለት ነው። ልክ አዲስ ነገር ስንማር ሰውነታችንን ጊዜ እንደሚፈጅበት አእምሯችንም ለነገሮች ብስል ለመሆን ከብዙ ጥፋቶች በኋላ ነው የሚሻለው። እና ሁላችንም የሆነ የማንችለው ነገር ወይ ደግሞ ጥበብ የሌለን ነገር ሌላን ሰው ሊጎዳ ይችላል። እና ከጥበብ ማነሳችን ደግሞ ሁሌ እየተማርን እንሄዳለን። እና በተማርን ቁጥር እየተሻሻልን እንሄዳለን። እና ከመሻሻል መሀል አንዱ ምንድን ነው? የነዛ የጎዳናቸውን ሰዎች ባሰብን ቁጥር ያኔ ጥበበኛ ብሆን ኖሮ እኮ ይሄ ሁሉ አይመጣም ብለን ማሰብ እንጀምራለን ማለት ነው። እና አንዳንዴ ጥበብ ያንሰኛል ወይ ደግሞ ችሎታ ያንሰኛል ወይ ደግሞ እውቀቴ አናሳ ስለሆነ አጠፋሁኝ ብሎ ያንን ሰው መጠየቅ፣ ይቅርታን መጠየቅ እና እስኪ ተቸገርልኝና ጥበብ ስላነሰኝ እንዲህ በማድረጌ አንተ ደግሞ ይቅርታ ባይ ሁንልኝ። እንደገና ደግሞ ያልተጠነቀቅኩኝ ጊዜ እንደዛ ጥበብ አንሶኝ በማጠፋ ጊዜ እባክህን ምከረኝ እና ከዛ ጸባይ መልሰኝ ብሎ ያንን ጓደኛም ይሁን ቤተሰብም ይሁን ባለቤትም ይሁን ማማከር መጠየቅ ማለት ነው። እና እንግዲህ አማርኛ ውድ ቋንቋ ነውና ባለቤቴ ስንል የቤቴ ኃላፊ ማለት ነው ያ ሰው ነው። እና ባል ሚስቱን ሲያስተዋውቅ ባለቤቴ ናት ሲል እንግዲህ አማርኛን ምን ያህል ጥበበኛ ቋንቋ እንደሆነ የዛ ቤቴ ኃላፊ ማለት ነው። እሷም እንደዛው እሱን ስታስተዋውቅ የቤቴ ኃላፊ ማለት ነው። እና ሰው ልጅ ደግሞ ቤቱ ማለት ማረፊያው በቃ ሄዶ የሚያርፍበት ቦታ ነው። እና ለነዛ ሰዎች ማረፊያ ለመሆን መጀመሪያ የራሳችን የውስጥ እረፍት ያስፈልጋል። የውስጥ ሰላም፣ የውስጥ ውዴታ፣ የውስጥ ፍቅር ያስፈልጋል። እና ውዴታም ፍቅርም ሰላምም ከራስ ነው የሚመነጨው መጀመሪያ። እና እኔ መጀመሪያ ምን አይነት ሰው ነኝ? ምን ያህል ከራሴ ጋር መቆየት እችላለሁኝ? ሰላሜ ምን ያህል ነው? ያንን ደግሞ የምናውቀው ብቻችንን በሆነ ሰዓት ነው። እና ብቸኛ ሆኜ ጊዜ ሰጥቼ ጠዋትና ማታ ራሴን የማዳመጥ ችሎታ አለኝ። ጠዋት ደግሞ ስነሳ ጥሩ ነገሮችን እያሰብኩኝ ቀኔ በጣም የተባረከ ይሆናል ብዬ vision ሰጥቼ ነው የምወጣው። At least 20 ደቂቃም ይሁን ካለችን 5 ደቂቃም ይሁን እንደዛ ነግሬው በሰላም ነው የምወጣው። ማታ ደግሞ ከመተኛቴ በፊት ቀን ላይ ያጋጠመኝን ነገር revise አድርጌ ከልሼ፣ መጥፎ ነገር አጋጥሞኝ ከሆነ ያንን መጥፎ ነገር ሰርዤ በሰላም በባዶ አእምሮ ነው ወይ የምተኛው የሚለው አይነት ጥያቄዎችን ያመጣል ማለት ነው። እና ጥበበኛ ለመሆን of course ብዙ አጥፍተን ነው እዚህ የምንደርሰው። ብዙ ተሳስተን ነው። አጥፍተን ነው ስንል ማጥፋታችን ወንጀል አይደለም እኮ፣ እንደ ደረጃ ነው። የሆነ ደረጃ ላይ የሆነ ልክ ተምረን ነው አይደለም የምናድገው። ልክ እንደ ትምህርት ቤት እውቀትም ብስለትም እንደዛው ነው የሚመጣውና Skillful ለመሆን መጀመሪያ ከራስ ጋር ያለው ግንኙነት ምንድን ነው? ከራሴ ጋር ምን ያህል ሰላም አለኝ ብለን እንጠይቅ እና የጥበብ ማነስ ነው የጎዳኝ ብለን ወይ ደግሞ ጥበባችን ምን ያህል ሊረቅ ይችላል ለሚለው ሁሉ ያቺ የጠዋት የምንሰጠው vision እና የማታ ደግሞ የምንከልሰው፣ ማታ ላይ መንገድ ላይ በጣም የተጎዳ ሰው አይተን ከሆነ ያን የተጎዳ ሰው በአእምሮዬ አድኘው። እንደ ማህበረሰባችን ከሆነ ደግሞ ለቅሶ ቤት ሄጄ ከሆነ ለቅሶ እንትን ጭንቅላቴ ውስጥ እያለ ከሆነ የምተኛው ጥሩ አይደለም ለእኔ። ለምን ያንን ነገር ሰርዤ የሞተውን ነፍሱን ይማር ብዬ ያነዛ ሲያለቅስ የነበረው ወይ ደግሞ እኔም አልቅሼ ከሆነ ደግሞ revise አርጌ ሰላሜ ውስጤ ገብቶ ነገሮችን forgive አድርጌ ነው ወይ የምተኛው? ምክንያቱም subconscious ማታ ላይ የምናስባቸውን ነገሮች ይዞ ነው የሚያድረው እና ያ ልክ እንደ pattern እየተደገመ ነው በህይወታችን የሚሄደው። እና what are we thinking about ከመተኛታችን በፊት? የመጨረሻ ሀሳቦቻችን ምንድን ናቸው? የመጨረሻ ሀሳቦቻችን with thanks and praise giving ነው ወይም የምንሄደው ወደ እንቅልፍ ዓለም? በምስጋናና በሰላም በሄድን ቁጥር ጤነኛዎች፣ አእምሯችን የተከፈተ፣ ብርሃናችን የበዛ፣ አድማሳችን የሰፋ እንሆናለን እና እንዲህ አይነት ነገሮች ላይ እባካችን እናተኩር እንላለን። ስላዳመጣችሁ በጣም እናመሰግን። Thank you.